ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች፣ ዛሬ የማሳያችሁ የ3 ቀን የእንጀራ አዘገጃጀት ነው። እንግዲህ የሚያስፈልጉኝን ነገሮች እዚህ ጋር አቅርቤያለሁ። የማቦካበት እቃ አለ። ሁለት አይነት ዱቄት ነው የምጠቀም፣ ጥቁሩንና ነጩን ቀላቅዬ ነው የማቦካ። አንዱን ብቻ መጠቀምም ይቻላል። ያው እኔ ሁለቱን ስለምጠቀም ነው። እና እዚህ ጋር ደግሞ የሊጥ እርሾ አለ። የሊጥ እርሾ እጠቀማለሁኝ። የሊጥ እርሾ የሌላችሁ ማንኛውንም ደረቅ እርሾ መጠቀም ይቻላል። ከዛ አንድ ላይ ከቀላቀልሁኝ በኋላ በደንብ አሸዋለሁኝ። አንድ ላይ እቀላቅለዋለሁኝ። ጥቁሩንም ነጩንም አብሬ ነው እማቦካው ማለት ነው። ሁለቱን እንደዚህ ከቀላቀልሁኝ በኋላ በደንብ አሸዋለሁኝ። በደንብ መታሸት አለበት። እርሾውንም አብራችሁ ጨምራችሁ፣ የሊጥ እርሾውን አብራችሁ ጨምራችሁ በደንብ ማሸት አለበት። አሊያ በደንብ ካልታሸ ያው ትንሽ አይኑ ቅር ሊል ይችላል። ያው እንግዲህ እንደዛ እንዳይሆን ደግሞ በደንብ መታሸት አለበት። በደንብ ካሸሁኝ፣ እንደዚህ በደንብ ካሸው በኋላ እንግዲህ እንደዚህ እንደምታዩት ነው፣ እያሸሁት ነው። ያው ከ10 እስከ 15 ደቂቃ ያህል አሸዋለሁኝ። እንደዚህ ካሸሁት በኋላ በደንብ እንትን እለዋለሁ ማለት ነው። እኩል አርጌ፣ ትክክል አርጌ ወደ እንትን እለዋለሁ፣ አስተካክለዋለሁ። ካስተካከልሁ በኋላ እንደዚህ እንግዲህ እንደዚህ እንደምታዩት ካረኩኝ በኋላ በደንብ ውሃ እስከሚዘለው ድረስ እጨምረዋለሁኝ። ውሃ ከጨመርሁኝ በኋላ ክድን አርጌ ለ3 ቀን አቆየዋለሁ። ያው እንግዲህ እንደምታዩት ከ3 ቀን በኋላ እንደዚህ ይሆናል። እኔ የምጨምረው ፔሪ ነው። ይህ የምታዩት ፔሪ ነው። ማንኛውንም ፔሪ መጨመር ይቻላል። እዛው እንደምጋግረው አርጌ ሳይቀጥን ሳይወፍር መጋገር እንዳለብኝ አርጌ እንትን እለዋለሁ፣ አቀጥነዋለሁ ማለት ነው። በጣም መቅጠን የለበትም፣ በጣም መወፈር የለበትም። ልክ እንደሚጋገረው አድርጎ እንግዲህ ቅር የሚለው ከሆነ አይቼ ወፍራም ከመሰለኝ ጨምርበታለሁ። እንግዲህ ምጣዴን አስሳለሁኝ። ምጣዴን ካሰስሁኝ በኋላ እንግዲህ እንጀራዬን እጋግራለሁ ማለት ነው። ያው እንግዲህ እንደምታዩት ሊጡን በዚህ መልኩ ነው ያቀጠንሁት። በጣም አልቀጠነም፣ በጣም አልወፈረም። መካከለኛ ሆኖ like መቅጠንም የለበትም መወፈርም የለበትም። በጣም ከወፈረ ጥሩ አይሆንም። ከቀጠንም ላይወጣልን ስለሚችል ከቀጠነ ቀጠን አርገን ሳይሆን መካከለኛ አርገን መጋገር እንዳለበት፣ በጣም ሳይቀጥን በጣም ሳይወፍር አርገን ቆንጆ እንጀራ ይሆናል። እንደዚህ ነው እንግዲህ እንደምታዩት ነው። ቆንጆ ነው። ለእኔ ጥሩ ነው። ሁላችሁም ሞክሩት በቤታችሁ፣ ብዙም አያለፋም፣ ቆንጆ ነው። እንግዲህ አመሰግናለሁ።